ቻናል ቤተሰቦች በመላው ዓለም ያላችሁ ደህና ናችሁልኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተም በያላችሁበት ሰላም እንደምትሆኑ አምናለሁ። ዛሬ እጅግ በጣም የምወዳት፣ የማከብራት፣ የማደንቃት፣ ሁሌም የምትገርመኝ ድንቅ YouTuber ስለ እሷ ላወራ ነው የማወራው። ምንም እሷን ነቀፋም ሆነ ትችት ሳይሆን የተሰማኝን ጥንካሬዋን መግለጽ ስለምፈልግ ነው። የእውነት ነው የምላችሁ። በጣም እጅግ በጣም ከመውደድ የተነሳ ሁሉ ጊዜ ነው ማስባት እና እንደሷ በሆን ብዬ role model ሁሉ እያደረግኳት ነው። ጥንካሬዋ ስራዋ ላይ አየዋለሁ፣ ፊቷ ላይ አየዋለሁ፣ confidence ዋ everything በጣም ስለሚመቸኝ ለምን ቪዲዮ ሰርቼ ክብሬን፣ አክብሮቴን፣ ፍቅሬን ለምን አልገልጽላትም ብዬ ስላሰብኩ ነው የመጣሁት። ማናት አትሉም እንዴ? አልጓጓችሁም? ማነች? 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 አንድ፣ ሁለት፣ ሶስት። ሮዚ። ሮዚ ብዙ ሰው እንደሚወዳት ሁሉ የሚጠላትም ሰው አለ፣ የሚነቅፋትም ሰው አለ፣ የማትመቸውም ሰው አለ። በእርግጥ ሁሉም ሰው ወዳጅ አለው። እንደውም ደግሞ በተቃራኒው ደግሞ የሚጠላው ሰው ይኖረዋል። ምክንያቱም ማርም ቢሆን እንኳን ማርን ሁሉም ሰው ሊወድ አይችልም። እንግዲህ ከማር በላይ ምንም ነገር የለም። Everything ሲገለጽ እንኳን ማር ተብሎ ነው አይደለ? ማር ቆንጆ ነገር ስለሆነ፣ የተለየ ከሁሉም ጣፋጭ ስለሆነ፣ ግን ያንንም ሆኖ ያንን ማር የማይወድ ሰው ይኖራል። እና ሁሉ ሰው ለምን አልወደዳትም ወይም ደግሞ ለምን አልወደደኝም ብለን ማለት አንችልም። ለእኔ ግን best እና best የሆነች ሴት ናት። የእውነት ጥንካሬዋ በእሷ ልክ ደግሞ የሚነቀፍ የለም። የምር ነው የምላችሁ፣ ሚዲያ ላይ በእሷ ልክ የሚነቀፍ ወይ ደግሞ አላየውም ይሆናል የሚነቀፍ የሚተች የለም። ግን እሷ still strong ናት። ምንም አትሰበርም። የሰው ወሬ አትሰማም። ወደኋላ ሊያስቀራት አይችልም። ይህ ጥንካሬዋ በጣም ይገርመኛል። የሆነ ትምህርት እወስዳለሁ አይደለ? ሰው እየተነቀፈ እየተሰደበ የሆነ ነገር እየደረሰበት ግን ወደኋላ ሰው ይሉኝታ ሳይዛት ወይም ደግሞ የሰው ትችት ሳይዛት ወደኋላ ሳይጎትታት ህልሟን ብቻ የምትከተል ሴት በመሆኗ እጅግ በጣም አደንቃታለሁኝ። ሮዝዬ፣ የእውነት ይሄ ቪዲዮ ቢደርስሽና አክብሮቴን ብትሰሚልኝ እኔ እጅግ በጣም ደስተኛ ነኝ ነው ምልሽ። የምር ነው ምልሽ። በጣም ውድድ ነው ማደርግልሽ። ከዚህ በላይ ደግሞ ብዙ ስራዎችን ሰርተሽ እንደምታሳይን አምናለሁኝ። በጣም የምትችል ሴት ናት። የምር ነው የምላችሁ። ምንም ለወሬ የሚባል ጊዜ የላትም። ስለ ራሷ እኔ አንድም ቦታ ላይ ስለ ራሷ የሄደችበት መንገድ እዚህ ደረጃ ሰው ሲደርስ ያለፈበት የህይወት ውጣ ውረድ ይኖራል። ግን ስለ ራሷ ያወራችው ነገር የለም። የህዝብ ድህነት ችግር እየተወራለት የኖረ ህዝብ ነው። እኔም ደግሞ ያንን ላወራበት አይገባም ብላ የሆነ ቃለ መጠይቅ ላይ ስትሰጥ ምላሽ ስትሰጥ አይቻለሁ። እና ይህ ደግሞ የሚያሳየው ጥንካሬዋን የምር ነው የምላችሁ። ሮዝዬ በጣም ነው የምወድሽ፣ የእውነት ነው የምላችሁ። አንዳንድ ሰዎች ደግሞ በማይመለከተን ምንም ለእኛ sense በማይሰጥ መልኩ የምንነቅፋት ወይም ደግሞ የሚሰራን ሰው የምንናገር የምንተች እኛ ራሳችንን ማየት የተሳንን ብዙ ሰዎች አለን። የሚሰራን ሰው ማደግ መለወጥ የሚፈልግን ሰው ወደኋላ የምንጎትት በመተቸት፣ በመስደብ፣ በመንቀፍ ወደኋላ የምናስቀር ሰዎች አለን እና ከእንደዚህ አይነት ድርጊቶቻችን ብንቆጠብ እላለሁኝ። ሮዝዬ የምር ይሄን ቪዲዮ ብታይልኝ እጅግ በጣም ደስታዬ ነበር። የእውነት ነው የምላችሁ፣ በሷ ልክ እኔ ሚዲያ ላይ የምወደው YouTuber የለም። ቲክቶክም ላይ እንደምታዩት በጣም ተወዳጅ ናት፣ የምትወደድም ናት። እንደዚህ አይነት ጠንካራ ሴቶች ሊበረታቱ ይገባል እንጂ ልንነቅፋቸው፣ ወደኋላ ልናስቀራቸው፣ ልንተቻቸው ወይም ደግሞ ልናወራባቸው አይቻልም። ጥፋትም ካለ ደግሞ of course ያወራችሁባት ነገር ወይም ደግሞ የምትነቅፉባት ነገር እውነት ሆኖ እንኳን ቢገኝ በምክር ነው ሰው ሊስተካከለ የሚችለው። በምክር ነው ሰውን መግዛት፣ በፍቅር ነው የሚቻለው እንጂ በጥላቻ፣ በመስደብ፣ በማንጓጠጥ፣ በመተቸት ሰው ውጤት ሊያመጣ አይችልም፣ ወይ ደግሞ ሊሻሻል አይችልም፣ ወይ ደግሞ ያ እንዲያቆመው የፈለጋችሁትን ነገር ሊያቆም አይችልም። እንዳውም እየባሰበት ነው የሚሄደው። ሰው ሲነቀፍ እንቅፋት ባነቀፋችሁ ቁጥር ወደፊት ነው አይደለም የምትወድቁት፣ ወደኋላ ሰው ተመልሶ ሊወድቅ አይችልም። እና የምር ነው የምላችሁ፣ የምታጠፋው ነገር እንኳን ቢኖር፣ እናንተን የማይመቻችሁ ነገር ቢኖር እንኳን በምክር መመለስ እንጂ መንገር እንጂ መምከር እንጂ በማንጓጠጥ የትኛውንም፣ እሷን ብቻ አይደለም የትኛውንም ሰው፣ በእሷ ልክ ደግሞ አሉ ጎበዝ ጎበዝ ልጆች፣ እነ ኩሩ አበሻ፣ የምር እውነት ለመናገር እጅግ የምወዳቸው ዩቱበሮች ሌሎችም አሉ። ግን የእሷ የበለጥ ስለሚበልጥብኝ ነው የእውነት። እነ ለምለም አሉ፣ እነ ኩሩ አበሻ አሉ። በአጠቃላይ እነዚህ ቡታጀራ ያሉ ዩቱበሮች የሚወደዱ ናቸው። መተባበራቸው፣ ትብብራቸው እጅግ በጣም ደስ የሚል እንትን ያላቸው፣ እርስ በርስ የመደጋገፋቸው በጣም ደስ የሚል ነገር አላቸው። ግን ይቺ ሴት ሆና እንግዲህ አስባችሁታል፣ ከአዲስ አበባ Europe እንግዲህ ሴት ናት አይደለ? ይቺ ልጅ ሴት ናት፣ ገና ሀያዎቹ ቤት ያለች ልጅ ናት። ግን የምትሰራውን የሰራችውን ራሷን ምናክል ለመለወጥ እንደምትጥር እንደምትለፋ ያሳያል። ገብቷችኋል? ያን ነው መሆን ያለብን እንጂ ይሄ ሰው የሆነ እንትን አስቀምጦልን ገደብ አድርጎልን በዚህ መንገድ ነው መንቀሳቀስ ልንባል አይገባም። ህልማችንን መኖር አለብን። እኛ የምንፈልገውን ነገር ማድረግ አለብን። ማንም ሰው ወደኋላ ሊያስቀረን አይችልም። ምክንያቱም ሰው ብትቸገር ችጋራም ብሎ ይሰድብካል እንጂ አልሰራክም ብሎ ይተችካል እንጂ ማንም ዞር ብሎ በችግር ጊዜ አያይም። ግን ጥረህ ተጣጥረህ የምትፈልገውን ነገር አድርገህ ሰው እንኳን ባይወደው ራስን ማስተዳደር እና ራስን በኢኮኖሚም ሆነ በምንም ነገር ላይ ራስን አሳድጎ መገኘት፣ ከሰው ሰው ብታድግም ባታድግም የሚልህ ወይ ደግሞ የሚተችብህ መንገድ ባይጠፋም እንኳን ግን ለራስህ የሆነ ክብር ይኖርካል። ስትሰራ፣ ስትለወጥ፣ ስታገኝ የሚሰማ confidence የለም? የሆነ ለራስህ የምትሰጠው ዋጋ አይኖርም? ይኖራል። ሰው ሲሰራ ሲለወጥ ራሱን ማስተዳደር ሲችል ቀና ማለት ይጀምራል። የምሬ ነው የምላችሁ። ሰው ያከብረዋል፣ ሰው ይወደዋል። ራሱ እኮ ነው ያገኘው። ቢያጣም ቢደይም ቢቸገርም ቢያድግም ለራሱ ነው አይደለ? ሰው ጥቅሙ የሚጠቀመው ራሱ፣ የሚጎዳው ራሱ ነው። ግን ደግሞ በሰው ልክ ሰው ያከብረዋል። ደግሞ በወረደበት ልክ ሰው ደግሞ በዛው እንትን ይለዋል፣ ይንቀዋል። የሌለውን ሰው ማንም አይወድም። ኪሱን ባዶ ማንም አይወድም። የእውነት ነው የምላችሁ፣ ሁሉ ነገር የሚያምረው በስራና በስራ ነው። እና ይቺ ጀግና ሴት እውነት ልናበረታታት ይገባል። እውነት big respect አለኝ ለሷ። ሮዝዬ፣ ይህንን ቪዲዮ እንደሚደርስሽ ደግሞ I'm sure፣ ዛሬ ባይደርስሽ ደግሞ ነገ ከነገ ወዲያ ይሄ ቪዲዮ ይደርስሻል አምናለሁኝ። እውነት የስኬት ሚስጥርሽን ማወቅ ብችል፣ ችግሮችን እንዴት ነው ማለፍ የቻልሽው? ትችቶችንስ እንዴት አድርገሽ ብትቀበያቸው ነው? በምን መንገድ እየተቀበልሻቸው ነው? የሚሉትን ነገር ባቅ፣ አንቺ ያለፍሽባቸውን መንገዶችና ጥበቦች ባቃቸው ላለሁኝ ያንቺን አክል እኔ ጠንካራ ሴት ብሆን፣ ምክንያቱም እድሜሽም ትልቅ ሴት አይደለሽም። እድሜ ማስተምሮሽ ነው ልል አልችልም። ምክንያቱም በ20ዎቹ እድሜ ውስጥ ያለ ሰው I'm sure ከ24 እስከ 26 ከ27 ዓመት በላይ የምትሆን አትሆንም። እና ይቺ ልጅ በጣም ብልህ ናት። እኔ እንደተረዳሁት ይቺ ጀግናዬ ናት። ረዙዬ በድጋሚ አብዬሻለሁኝ። Bye bye። ሁላችሁም ደግሞ እንደኔም የምትወዷት ካላችሁ comment ጻፉላት፣ አስቀምጡላት። አንድ ቀን ቪዲዮ ሊደርሳት ይችላል። ፍቅራችሁን ግለጹላት። እኔ በበኩሌ I love you ሮዝዬ። Bye bye guys። ደግሞ like እያደረጋችሁ አይደለም፣ share እያደረጋችሁ አይደለም፣ subscribe እያደረጋችሁ አይደለም። ምንድን ነው እናንተ ዝም ብሎ ብቻ ማየት? It's not good።